ሰላም ውድ ተከታታዮቻችን፣ ዛሬ ደግሞ Turning Red በተባለው ፊልም ተመልሰን መጥተናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው በ2002 ቶሮንቶ የ13 ዓመቷ ቻይናዊ ኮሜዲያን ሜለን ወላጆች ለልጆቻቸው ምን ማድረግ እንዳለባቸው ስትተርክ ነው። ማድረግ የፈለጉትን ማድረግ እንደሚችሉ ትመክራቸዋለች። ሜለን በትምህርት ቤቷ በጣም የምታስደንቅና ጎበዝ ተማሪ ነች። አንዳንዶች ግን ደባሪ ነች ብለው ያስባሉ። ሜይ ከልብ ጓደኞቿ ጋር ትዝናናለች። አብረውም ወደ አንድ ሱፐርማርኬት ያመራሉ። ተደብቀውም ወደ ውስጥ ይመለከታሉ። ሰውየውም እንደሚያያቸው ሲያውቁ ተመልሰው ይወጣሉ። መዝናናት እንደሚፈልጉ ሲነግሯትም ሜይ ግን ወደ ቤተሰቦቿ ጋር ሄዳ እነሱን መርዳት እንዳለባት ትነግራቸዋለች። ጓደኞቿም እናቷ የምትፈልገውን ብቻ በማድረግ ብዙ ሰዓት እያጠፋች እንደሆነ ይነግሯታል። ሜይ ሚንና ጂል ከተባሉት ወላጆቿ ጋር አብራ ትኖራለች። እነሱም ወደ ቀይ ድብነት መቀየር የሚያስችል ኃይል አላቸው። በዚህም የቱሪስትን አይን መሳብ ይችላሉ። ቀጥሎም በፊልሙ ላይ ሁለቱም ለዘመዶቻቸው ሲጸልዩ ይታያል። ሜይ ሁሉንም ነገር የምታደርገው ከሚን ጋር አብራ ነው። ነገር ግን ሚን ለሜይ ፍላጎቶች አትጨነቅም ነበር። ሜይ ከእናቷ ጋር ሆና soap opera ከተመለከተች በኋላ ወደ ክፍሏ ገብታ በአግራሞት ያየችውን ሰው መሳል ትጀምራለች። ሚንም ወደ ክፍሏ ትገባለች። ሜይም ደብተሯን ትደብቀዋለች። ሚንም ደብተሩን አግኝታ ትከፍተዋለች። ውስጡም ባለ ኦፔራው ዴቪን እና ሜይ ተቃቅፈው የተሳለ ምስል ትመለከታለች። ሚንም በጣም ትበሳጫለች። ወጣት ወንድ ልጄ ላይ ይጠቀምባታል ብላም ትጨነቃለች። ይዛትም ወደ ሱፐርማርኬቱ ትሄድና የሳለችውን ስዕል ለሌሎች ገበያተኞች ታሳይባታለች። በቦታው የነበሩት ጓደኞቿ ይህንን ጉዳይ ይመለከታሉ። ይዛትም ትወጣለች። ያን ምሽት ሜይ በጣም የሚያስፈራ ህልም ታያለች። ከእንቅልፏ ስትነቃም ወደ ቀይ ድብነት ራሷም ተቀይራ ታገኘዋለች። በጣም ትደነግጥና ራሷን ለመደበቅ ትሞክራለች። ሜይ ክፍሏ ውስጥ ተደብቃ ራሷን እያዝናናች ለመቆየት ትሞክራለች። ትንሽ ቆይታም ወደ ነበረችበት ተመለሳለች። ምንም እንዳልተፈጠረም ወደ ትምህርት ቤት ትሄዳለች። የሳለችው የዲቭን ስዕል በትምህርት ቤት ሙሉ ወሬ ተሰራጭቶ ነበር። ክፍል ውስጥም ከገቡ በኋላ የሜይ ጓደኛ ማይን ውጪ ቆማ እየጠበቀቻት እንደሆነ የሚገልጽ ደብዳቤ ትልክላታለች። ሜይንም የሜይን ቀልብ ለመግዛት ከጥበቃዎቹ ጋር መጋጨት ትጀምራለች። ይህ ነገር ሜይን አሰቀቃታል። ሁሉም ነገር ጓደኞቿ እየተመለከቱ ነበር። ሜይንም ከቦርሷ ውስጥ ንጽህና መጠበቂያውን ከፍ አድርጋ ታሳያታለች። ሜይም ይህ ነገር በጣም ያሳፍራታል። የዚህን ሰዓት ወደ ቀይ ድብነት ትቀየራለች። ከትምህርት ቤትም ለማምለጥ ስትሮጥ የተወሰኑ ሰዎች ያዩታል። በፍጥነትም ወደ ቤቷ ደርሳ ክፍሏ ትገባለች። ሚንና ጂን ሜይን ምን እንደሆነ ስትጠይቀው ሚስጥሩን ሊነግራት ይዟት ይገባል። ይህ ነገር ቻይና በጦርነት ላይ በነበረችበት ጊዜ ራሳቸውን ለመጠበቅ የሚያደርጉት ነገር እንደነበር ያስረዳታል። ይህ ማለት እሷም ወደ ቀይ ድብነት የመቀየር ችሎታ አላት ማለት ነው። ለቤተሰቡም ጠባቂ ትሆናለች። ሰኒ ይህንን ችሎታ ለልጅ ልጆቿ አስተላልፋ ነበር። ይህ ማለት ሜይን ቤተሰብ ውስጥ ያሉ ሴቶች በሙሉ መቀየር ይችላሉ። ሜይን ይሄ ሜይ ላይ የገባው የድብ መንፈስ ጨረቃዋ ቀይ ሆና በምትወጣበት ጊዜ እንደሚጠፋ ትነግራቸዋለች። ሜይ ከሌሎቹ ጥፋቶች ለመጠበቅ ሜይን እና ጂል ሌሎቹን እቃዎች በሙሉ አውጥተው ሜይን ፍራሽ ላይ ብቻ እንድትተኛ ያደርጋሉ። በንጋታው ጓደኞቿ ወደ ቤቷ ይመጣሉ። ቀይ ድብ ሆና ሲያገኟትም በጣም ይደነግጣሉ። ሜይ መቀየሯን መቆጣጠር ባለመቻሏ ታለቅሳለች። ጓደኞቿም እሷን ለማጽናናት መዝፈን ይጀምራሉ። የዚህን ሰዓት ሜይ በድጋሚ ሰው ትሆናለች። ጓደኞቿም አብረዋት መሆናቸውን ትረዳለች። ጓደኞቿም በቅርቡ ኮንሰርት ስለሚዘጋጅ ለኮንሰርት መግቢያ ብር እንደሚያስፈልጋቸው ይነግሯታል። ጓደኞቿ ከሄዱ በኋላም የሜይ ቤተሰቦች ስሜቷን መቆጣጠር መቻል አለመቻሏን ለማረጋገጥ ይፈትኗታል። እሷም መቆጣጠር ትችላለች። ቤተሰቦቿን ኮንሰርት መግቢያ ትኬት እንዲገዙላት ስትጠይቅ ሜይን ትከለክላታለች። አዝናም ወደ ክፍሏ ትገባለች። ቀጥሎም በፊልሙ ላይ የሜይን እናት ወደ ሜን ጋር ስልክ ስትደውል ያሳየናል። የሜይን ድብ የመሆን ችሎታ በዜና ላይ መመልከቷና ልጇና የልጅ ልጅ ለማየትም እንደጓጓች ትነግራታለች። በንጋታውም የትምህርት ቤት ጓደኞቿ ሜይን ሳታውቅ ወደ ቦታው ለመሄድ ይዘጋጃሉ። ከጥቂት ደቂቃዎች በኋላ ሜይን ድብ ሆና ያየቻት ልጅ ከጓደኞቿ ጋር ወደ እርሷ ትመጣለች። ከመፍራትም ይልቅ ሌሎቹ ሴቶች በሜይ በጣም ይደነቃሉ። ስለዚህ የሜይን ድብ የመሆን ችሎታ ገንዘብ ሊሰበስቡበት ያስባሉ። አንድ ጓደኛቸውም የእሱ ልደት ላይ ቀይ ድብ ሆና እንድትመጣ ያለበለዚያ ግን ምን እያደረገች እንደሆነ ለእናቷ እንደሚናገርባት ይነግራታል። ሜይም የሚያስፈልጋቸው $200 ከከፈለ እንደምታደርግለት ትነግረዋለች። የልደቱ ምሽት ላይም ሜይ ጓደኞቿን ለማግኘት እንደምትሄድ ተናግራ ከቤት ለመውጣት ትሞክራለች። ሜይን ግን ትከታተላታለች። ምንም ነገር ከመፈጠሩ በፊትም የሜይ ዘመዶች በመንገዳቸው ላይ ይመጣሉ። አብራቸው እንድትዝናና ቢጠይቋትም ሜይ እንቅልፏ እንደመጣና መተኛት እንደምትፈልግ ትነግራቸዋለች። ነገር ግን እናቷ ተከትላት ስትሄድ የቀይ ድብ ጸጉር ቤት ውስጥ ትመለከታለች። ሜይም በድጋሚ መቀየር እንደሌለባት ታስጠነቅቃታለች። ሜይን ከሄደች በኋላም ሜይ የውሸት ልብሱን ለብሳ ወደ ፕሮግራሙ ጋር ትሄዳለች። ሁሉም ግን የውሸት መሆኑን ያውቁባታል። የዚህን ሰዓት ጓደኞቿ ወደ ኮንሰርት የሚገቡበትን ብር እንደማያገኙ ሲያውቁ ያዝናሉ። የዚህን ጊዜ ቃሏን አጥፋ ወደ ድብነት ትቀየራለች። ከጓደኞቿ ጋርም ጥሩ ጊዜን አሳለፈች። ሜይን ግን ሜይ አታላት እንደሄደች ታውቃለች። ሴቶቹ እየተደሰቱ እያለም ልክ የኮንሰርቱ ቀን አራት የኮከብ ምልክቶች ወደ ቶኪዮ እንደሚመጡ ዜና ይሰማሉ። ቴይለርም በድጋሚ እንድታዝናናቸው ይጠይቃታል። እሷ ብትቃወምም ቤተሰቦቿንና እሷን ይሳደባል። እሷን በንዴት እየጮኸች ወደ እሱ ትመጣለች። ቴይለርም በፍራቻ ያለቅሳል። ሌሎቹ ልጆችን በፍርሃት ይሸሻሉ። ሜይን ይህንን ለማየት በቦታው ትደርሳለች። ሜይን የሜይን ጓደኞች ትቆጣቸዋለች። ምክንያቱም መቀየሯን ያበረታቷት እነሱ ነበሩ። ሜይንም ሁኔታን ታብራራላቸዋለች። በንዴትም ሴቶቹን ጥላቸው ትሄዳለች። በንጋታው ኮንሰርቱ ደረሰ። ጓደኞቿም ወደ ኮንሰርቱ ይሄዳሉ። ሜይም ከወላጆቿ ጋር እና ከጎረቤቶቿ ጋር በመሆን ፕሮግራሙን በቴሌቪዥን ትመለከታለች። ጂን መኝታ ቤቷ ሲገባ ድብ ሆና ከጓደኞቿ ጋር የተቀረጸችውን አዝናኝ ቪዲዮ ይመለከታል። ወደ ክፍሏ የሚሄድና የማበረታቻ ቃላት ይነግራታል። ሜይንም የድብ መንፈሷ ከመምጣቱ በፊት ግዙፍና አስፈሪ እንደነበረችና ከጂል ጋርም በብዛት ትጣላ እንደነበር ይነግራታል። ጂል ሜይ የራሷን ምርጫ እንድትመርጥ ይመክራታል። የባህላዊ ኮንሰርቱ አዘጋጅም ሜይ ታገኘዋለች። የእሷን የድብ መንፈስም በገዛ ፈቃዷ ለማየት መዘመር ይጀምራል። የዚህን ጊዜ ሜይ ራሷን ከድብ መንፈስ የምትለይበት መንገድ ይፈጠራል። እሷም የድቡ መንፈስ ከእሷ ጋር እንደሆነ ትመርጣለች። ለመሄድ ስትሞክርም ሁሉም እንድትቀየር ለማድረግ መታገል ይጀምራሉ። ሁሉንም ከገፈተረቻቸው በኋላ ትሄዳለች። ሜይንም ውበቷ ሲጠፋ ይታያታል። ራሷ ላይ ያለው የድብ መንፈስም ሲነቃቃ ይታወቃታል። ሜይም ኃይሏን ተጠቅማ ኮንሰርቱ ወደሚዘጋጅበት ቦታ እየበረረች ትሄዳለች። ጓደኞቿንም እንዳገኘቻቸው ይቅርታ ትጠይቃቸዋለች። ሴቶቹም ቴይለር በቦታው መምጣቱን ያያሉ። የሚወዱት ሰውም በቦታው መሆኑን ሲያዩ በደስታ ኮንሰርቱን አብሮት ያሳልፋሉ። ኮንሰርቱ ላይም በጣም ግዙፍ ድብ ከአንድ ቦታ ሲመጣ ሁሉም በድንጋጤ መሮጥ ይጀምራሉ። ሁሉም ሜግ ከድብነቷ እንድትቀየር ለማድረግ መሯሯጥ ይጀምራሉ። ሜይም ድብ የመሆን ሀሳቧ የእሷ እንጂ ጓደኞቿ እንዳልሆነ እየጮኸች መናገር ጀመረች። ዘመዶቿ በሙሉም የድቡን መንፈስ ለማስወጣት መታገል ጀመሩ። ቀይ ጨረቃ እስክትገባ ድረስ መዘመራቸውንም ቀጠሉ። ቀጥሎም ሜይ አንድ ልጅ ቁጭ ብላ ስታለቅስ ትመለከታታለች። ልጅቷም ልክ እንደ ሜግ ፍላጎቷን ለመፈጸም ከእናቷ ጋር እየተከራከረች ነበር። ሜይም እናቷን ይዛት ወደ ቦታው ትሄዳለች። በመጨረሻ ሜይ የድቡን መንፈስ ለማስቀጠል ያላትን ፍላጎት ታስረዳታለች። በቀጣይ ሜይና ቤተሰቦቿ ቤተ መንግስቱን ለመገንባት ይወስናሉ። የሜይ ለውጥም ብዙ ገንዘብ እንዲሰበስቡ ረዳቸው። በመጨረሻም ሁሉም ሰው የራሱ መጥፎና ጥሩ ጎን ቢኖረውም ተቀብሎ ተከባብሮ መኖር እንደሚችል አረጋገጠች። ይህ የሚያዝናና ፊልም የሚያልቀው እዚህ ጋር ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩን። ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረግ እንዳትረሱ። ቪዲዮቻችንን ከወደዳችኋቸው Like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። ሰላም ቆዩን።